ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ወደ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዳዲስ መረጃዎች ተገናኝተናል። እነዚህ አዳዲስ መረጃዎች ሁለት ናቸው። እንግዲህ በርካቶችን በሰበር ያጥለቀለቀ ነው። የመጀመሪያው መረጃ ሩሲያ፣ አሜሪካና ቻይና በህዋ ላይ ተፋጠዋል ይላል መረጃው። ይሄ እንግዲህ የሀያላኑ ሀገራት ውጥረት ዓለምን ደግሞ ዋጋ ያስከፍላታል የተባለው ዝርዝር መረጃ የሀገሪቱን ፍጥጫ በትንታኔ ነው የምናየው። ዓለማችን ጦርነት በእጅጉ ያስፈራት ናት አሁን ላይ ማለት ነው። ነገር ግን እነዚህ ሀያላን ሩሲያ፣ ቻይናና አሜሪካ የህዋ ላይ ጦርነት ሊጀምሩ እንደሆነ መረጃዎች እየወጡ ነው። ቀጣዩ የዓለማችን ስጋት ምንድን ነው የሚለውን በዚህ ርዕስ ስር እንዳስሳለን። ሌላው እንግዲህ ሰሞናችንን አንድ ትልቅ ነገር ተፈጥሯል። በፓናማ ማለት ነው። ከሰማይ የወረደ ሜትራሊዮን የሚባል ክስተት ዓለማችን እየተቀባበለችው ነበር። ይሄ ነገር ደግሞ እንቅስቃሴና እድገት እያሳየ ነው እየተባለ ነው። በጣም በርካቶች ደግሞ ፍርሃታቸውን እየገለጹ ነው በዚህ ጉዳይ ማለት ነው። ሳይንቲስቶቹስ ምን አሉ? ጉዳዩ ምንድን ነው የሚለውን ከእናንተ ጋር ልንፈትሸው ወደናል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ሰናይ ቆይታ ይሆንላችሁ። ወደ መጀመሪያው መረጃ ስናልፍ በሩሲያና በአሜሪካ በተለይ ደግሞ ውጥረቱ በጣም አይሏል። ሩሲያ አሜሪካዊው ኤሎን መስክ ስታርሊንክ ኢንተርኔት ስርዓትን ለመገዳደር የኢንተርኔት ሳተላይት ይፋ ልታደርግ እንደሆነ ነው እየተነገረ ያለው። ቻይና፣ አሜሪካና ሩሲያ እንግዲህ የህዋ ላይ ጦርነት እንደሚጀምሩ መረጃዎች ያሳያሉ። እውን የዓለም ጦርነት የህዋ በተለይ ደግሞ እነዚህ ሀያላን ሀገራት ህዋ ላይ የሚዋጉት ጦርነት እውነት ነው ወይ የሚለውን የምንፈትሸው በ2025 ይከሰታል ተብሎ አይጠበቅም። ግን የተለያዩ መረጃዎች እየወጡ ነው። ይሄ የአሜሪካ እቅድ ነው እየተባለ ነው። በርካታ የሆኑ ጭፍጨፋዎችን ያመጣል ይላል መረጃው። ኢትዮጵያ በተለይ ደግሞ በኢኮኖሚ ተጽዕኖ ላይ በጣም ከፍተኛ ተግዳሮት ውስጥ ስላለች ኢትዮጵያና እንደ ኢትዮጵያ ያሉ ሀገራትን በከፍተኛ ሁኔታ እንደሚያሰጋ ነው የሚነገረው ማለት ነው። በአሁኑ ጊዜ በአሜሪካ፣ ቻይናና ሩሲያ መካከል ያለው ውጥረት በዓለም አቀፍ ደረጃ በጣም ትኩረትን የሳበ ጉዳይ ሆኗል። ይሄ ውጥረት በተለይ ከላይ እንዳልኳችሁ በህዋ ላይ ያለውን የተፎካካሪነት ግንኙነትና የቴክኖሎጂ ውድድርን ያጠናከረ ነው። የዩክሬን ጦርነትና የቻይና ሩሲያ ጥምረትም እንደ ስጋት እየታየ ነው። በ2022 የጀመረው የዩክሬን ጦርነት እስከ 2025 ድረስ እንግዲህ እንደቀጠለ ነው፣ እስካሁን ጊዜ ድረስ ማለት ነው። ቻይና ለሩሲያ የጦር መሳሪያና ቴክኖሎጂ ድጋፍ በመስጠት የአሜሪካና የኔቶ ማዕቀቦችን እየተከላከለችላት እንዳለ ይታወቃል። ይሄ የቻይና ሩሲያ ጥምረት በአሜሪካ ፕሬዚዳንት ዶናልድ ትራምፕ እንደ ክፉ ጥምረት ወይ ደግሞ Eyes of Evil ተገልጿል ማለት ነው። በ2025 መጀመሪያ ላይ ፕሬዚዳንት ዶናልድ ትራምፕ እንደ የክፉ ጥምረት አይተውታል። Axis of Ice ብለው ገልጸውታል። በ2025 መጀመሪያ ላይ በአላስካ ተካሂዶ በትራምፕና በፑቲን መካከል የተደረገው ድርድር የጦርነቱን መጠን ለመቀነስ ሞክሯል። ነገር ግን የረጅም ጊዜ መፍትሄ አልተገኘለትም ማለት ነው። ሌላው በሁለተኛ ደረጃ የሚነሳው የታይዋን ጉዳይ ነው። ቻይና በታይዋን ላይ ያላትን ግፊት ጠንካራ አድርጋ ቀጥላለች። በተለይ ደግሞ በደቡብ ቻይና ባህር ላይ ወታደራዊ ልምምዶችን በማጠናከር ማለት ነው። አሜሪካ ታይዋንን በጦር መሳሪያና በዲፕሎማሲ መደገፍ ቀጥላለች። ይህም የሶስትዮሽ ውጥረቱን በጣም አባብሶታል። ሆኖም በ2025 ውስጥ ቀጥተኛ ወታደራዊ ግጭት እስካሁን ይከሰታል ተብሎ አልተገመተም። ሶስተኛው የኢኮኖሚና የሀብት ተጽዕኖ ነው። የዩክሬን ጦርነትና የማዕቀቦች መጠን የነፍጥ፣ የምግብና የኢነርጂ ዋጋዎችን ከፍ አድርጓል። በተለይ ደግሞ እንደ ኢትዮጵያ ያሉ አገሮች በከፍተኛ ሁኔታ እንደሚነካ ነው ተንታኞቹ እየተናገሩ ያሉት። ምክንያቱም በኢትዮጵያ በነፍጥና በምግብ አቅርቦት ላይ ጥገኛ ሆናለች። በ2025 የነፍጥ ዋጋ ከፍተኛ ጭማሪ እንደሚያሳይ ተገምቷል። የጦር መሳሪያ ማለት ነው። ይህም የዓለም inflation ን ያባብሳል። የህዋ ጦርነት ስጋቱን ስንመለከት የተግባርና የቴክኖሎጂ ውድድር ነው። ይሄ የህዋ ጦርነት ስጋት በአሜሪካ፣ በቻይናና በሩሲያ መካከል ያለውን የቴክኖሎጂና የወታደራዊ ተፎካካሪነትን የሚያጠናክር ነውና ህዋ በ21ኛው መቶ ክፍለ ዘመን የጦርነት መስክ ሆኗል። ምክንያቱም ሳተላይቶች በግንኙነት፣ በትንታኔ፣ በመረጃ አሰባሰብ ላይ ወሳኝ ሚናን ይጫወታሉ። የአሜሪካ Space Force ን ስንመለከት አሜሪካ በህዋ ላይ ያላትን ተጽዕኖ ለማጠናከር በ2025 ውስጥ አዳዲስ ፕሮግራሞችን ጀምራለች ማለት ነው። በሩሲያና ቻይና ሳተላይቶች ላይ jamming ወይ ደግሞ ጭፍጨፋ ለመፍጠር የተነደፈ ነው። ይሄ ስርዓት የጠላትን ሳተላይቶች ግንኙነትና የአቀማመጥ ስርዓቶችን ለጊዜው ማስተጓጎል ይችላል። ይህም በጦርነት ጊዜ የአሜሪካ ኃይሎች ተደራሽነትን ይገድባል ማለት ነው። ይህ በ L3 Harris ኩባንያ የተገነባ ሲሆን በ2025 መጨረሻ ላይ ተግባራዊ ይሆናል ተብሏል። የሩሲያና የቻይና ምላሽ ስንመለከት ሩሲያ በካሊኒንግራድ እና በአልባኒያ አካባቢዎች የ GPS signal ኦችን በመጨፍጨፍ ተመሳሳይ እርምጃ ትወስዳለች። ቻይና በተራዋ ደግሞ በደቡብ ቻይና ባህር ላይ የራሷን የ jamming ቴክኖሎጂዎችን ትጠቀማለች። በተለይ ደግሞ የአሜሪካና የኔቶ መርከቦችን ለመግታት ማለት ነው። ይህ የህዋ ግጭት እንደ ቴክኖሎጂ ጦርነት መገለጡን ያሳያል ማለት ነው። የስፔስ ኤክስ ሚና ስንመለከት እንግዲህ የአሜሪካው ኤሎን መስክ የስፔስ ኤክስ ኩባንያ በስታርሊንክ ፕሮጀክት በኩል በህዋ ላይ ያለውን የኢንተርኔት አገልግሎት እንዳጠናከረ እየተናገረ ነው። ስታርሊንክ በሺዎች የሚቆጠሩ ሳተላይቶችን በምህዋር ውስጥ በማስቀመጥ የዓለም አቀፍ ኢንተርኔት አገልግሎትን ይሰጣል። ይህም ስርዓቱ በሩሲያና በቻይና እንደ ስጋት የተቆጠረ ነው። ምክንያቱም በጦርነት ጊዜ የአሜሪካ ወታደራዊ ግንኙነቶችን ሊደግፍ ይችላል። ስፔስ ኤክስ በ2025 ውስጥ የተሻሻለ የሳተላይት jamming መከላከያ ስርዓቶችን ለመገንባት በጥብቅ እየሰራ እንደሆነ ነው እየተነገረ ያለው። የኢኮኖሚና የማህበራዊ ተጽዕኖዎች ኢትዮጵያችንን ጨምሮ በጣም ስጋት ላይ እንደሚጥል ነው የተነገረው። የህዋ ጦርነት ስጋትና የሳተላይት jamming ተግባራት በዓለም አቀፍ ደረጃ ከፍተኛ ተጽዕኖ እንደሚኖራቸው ነው ተንታኞቹ የሚናገሩት። በተለይ ደግሞ ለኢትዮጵያና ለሌሎች ታዳጊ ሀገሮች ከፍተኛ የሆነ ተጽዕኖን ያመጣሉ። ከተጽዕኖዎቹ መካከል አንዱ የኢነርጂ ዋጋ ነው። የሩሲያም ለምሳሌ የጦር መሳሪያና የጋዝ አቅርቦት መቀነስ በዓለም አቀፍ ገበያ ላይ ዋጋን ከፍ ያደርጋሉ ማለት ነው። ኢትዮጵያ እንደ ጦር መሳሪያ ተጠቃሚ አገር በነዳጅና በትራንስፖርት ወጪዎች ላይ ከፍተኛ የሆነ ጫና እንደሚደርስባት ነው እየተነገረ ያለው። ሌላው በዋነኝነት የምግብ ዋጋ ነው የተነሳው። የዩክሬን ጦርነት የእህልና የማዳበሪያ አቅርቦትን ቀንሷል። የዩክሬንን ጦርነት እንኳን ቢታይ ማለት ነው፣ እንኳን እነዚህ ሶስት ሀያላን ገጥመው እና ይህም በኢትዮጵያ ውስጥ የምግብ ዋጋ እንዲጨምር ያደርጋል ማለት ነው። አሁን በዩክሬን ጦርነት እንኳን ከፍተኛ የሆነ የዋጋ ጭማሪ ነው እንደምታዩት እለት በእለት እየጨመረ ያለው የኑሮ ውድነቱ ማለት ነው። ስለዚህ በ2025 የምግብ ዋስትና ተግዳሮቶች በዚህ በአሁን ባለንበት 2025 የፈረንጆቹ ማለት ነው ከዚህ በብዙ እጥፍ ይጨምራል ማለት ነው። እነዚህ ሀያላን የህዋውን ጦርነት ከጀመሩት ማለት ነው። ሌላው የኢንተርኔት መጨናነቅ ነው የተጠቀሰው እንደ ተግዳሮት የሚሆነው ዓለም ላይ ማለት ነው። የሳተላይት jamming በዓለም አቀፍ ደረጃ የኢንተርኔት አገልግሎትን ሊያስተጓጉል ይችላል፣ ሙሉ ለሙሉም ሊያቋርጥ ይችላል የተባለ ነው። ይህም እንግዲህ በኢትዮጵያችን ውስጥም የንግድ፣ የትምህርትና የግንኙነት ስርዓቶችን ይነካል ማለት ነው። ለምሳሌ ስታርሊንክ አገልግሎቶች በአፍሪካ እየተስፋፉ ናቸው። ነገር ግን የ jamming ስጋት ይህንን እድገት ሊገታ ይችላል ማለት ነው። እነዚህ ሶስት ሀያላን በህዋ ላይ ተፋጠዋል። ወደ ጦርነት የሚገቡ ከሆነ ይሄ እንደ ከፍተኛ ስጋት ነው እየተጠበቀ ያለው። ኢትዮጵያ እንግዲህ እንደ አፍሪካ ሀገርነቷ በዓለም አቀፍ ግጭቶች ላይ ቀጥተኛ ተሳትፎ ባታደርግም በኢኮኖሚና በማህበራዊ ተጽዕኖዎች ላይ በእጅጉ ተጋላጭ እንደሆነች እስካሁን የመጣንባቸው መንገዶች ራሱ ያመላክታሉ። መፍትሄዎች ብለው የሚያስቀምጡት የኢነርጂ አማራጮች፣ የምግብ ዋስትና፣ የኢንተርኔት መሰረተ ልማት፣ ዲፕሎማሲ ብለው አስቀምጠውታል። የኢነርጂ አማራጮች ማለት ኢትዮጵያ በሀገር ውስጥ የኃይል ምንጮች እንደ ህዳሴው ግድብ ማለት ነው፣ እዛ ላይ ትኩረት በማድረግ የጦር መሳሪያ ጥገኝነቷን መቀነስ ትችላለች ብለዋል። የምግብ ዋስትናዋንም የሀገር ውስጥ ግብርና ማጠናከር፣ ማዳበሪያ አቅርቦትን መጠን መጨመር፣ የምግብ ዋጋ ጭማሪ መቀነስ ማለት ነው። ሌላው የኢንተርኔት መሰረተ ልማት ነው። ኢትዮጵያ የራሷን የኢንተርኔት መሰረተ ልማት በማጠናከርና ከስታርሊንክ እና ሌሎች አገልግሎቶች ጋር በመተባበር የ jamming ተጽዕኖን መቀነስ ትችላለች ተብሏል። ሌላው እንደ ሀሳብ የተነሳው ዲፕሎማሲ ነው። ኢትዮጵያ በአፍሪካ ህብረትና በዓለም አቀፍ መድረኮች በኩል ገለልተኛ አቋም በመያዝ የዓለም አቀፍ ግጭቶችን ተጽዕኖ መቀነስ ትችላለች ተብሏል። እንግዲህ እንደ ወደፊት ተስፋ እና ማስጠንቀቂያም የተሰጠው በ2025 መገባደጃ ላይ የዓለም ጦርነት ስጋት ከፍተኛ ቢሆንም ቀጥተኛ ግጭት የመፈጠር እድሉ ግን ዝቅተኛ ሊሆን ይችላል። እነዚህ ከላይ የጠቀስናቸው ዝርዝር መፍትሄዎችን በተለይ ደግሞ ኢትዮጵያ የምትጠቀም ከሆነ ማለት ነው። የዲፕሎማሲ ጥረቶች በተለይ ደግሞ በአሜሪካና ሩሲያ መካከል ውጥረቱን ለመቀነስ እየሰሩ ናቸው። ሆኖም የህዋ ቴክኖሎጂ ውድድርና የ jamming ስርዓቶች መስፋፋት አዲስ የጦርነት መልክን ያመጣል። ይህም ነው ዓለምን በጣም ያሰጋው። መላው ዓለምን የሚነካ ነው። እነዚህ ሀያላን የህዋ ጦርነት ከጀመሩ ዓለም አቀፍ ቀውስ እንደሚከሰት ነው ተንታኞቹ የሚናገሩት። ይህም የዓለም አቀፍ ግንኙነቶችን፣ ኢኮኖሚዎችን በእጅጉ ያስተጓጉላል ብለዋል። ኢትዮጵያና ሌሎች አፍሪካ ሀገሮችም በዚህ ተጽዕኖ ውስጥ እንደሚሆኑ ነው የተነገረው። ስለዚህ የረጅም ጊዜ እቅድ ማውጣትና የሀገር ውስጥ ሀብቶችን ማጠናከር ወሳኝ ናቸው ማለት ነው። ውድ ቤተሰቦቻችን፣ በተጨማሪም የዓለም አቀፍ ማህበረሰብን የጦርነት ስጋቶችን ለመቀነስ በጋራ መሰራት እንዳለበት መረጃው ያመለክታል ማለት ነው። በዚህ ሀሳብ ላይ እናንተ ምን ትላላችሁ? ሀሳባችሁን አጋሩን። ወደ ሁለተኛው መረጃ እንለፍ። ሁለተኛው መረጃ እንግዲህ በጣም በርካቶችን ያነጋገረ፣ በተለይ ደግሞ በኤክስ ገጾች ላይ ከፍተኛ ሽፋንን ያገኘ ነው። በጣም ብዙ ሚሊዮን ተከታይ ያለው ዴይሊ ሜልም ዘግቦታል። ይህንን ተንቀሳቃሽ ነገር በቪዲዮ አስደግፈው እየዘገቡት ነበረ፣ ዴይሊ ሜልን ጨምሮ በጣም በርካቶች ማለት ነው። በዴይሊ ሜል በ September 16 2025 አንድ ዘገባ ተነቧል። በፓናማ አካባቢ በፔድሬጋል ክልል ውስጥ አንድ ከሰማይ የወደቀ Meteorite ላይ ተመስርቶ የወጣ ቪዲዮ ነው። ይሄ ቪዲዮ በተለይ ደግሞ በቲክቶክ እና በሌሎች ማህበራዊ ሚዲያ መድረኮች ላይ በሚሊዮኖች የታየ፣ አስተያየትም የተሰጠበት፣ በጣም በርካቶችን ያነቃቃ ክስተት ነው። ይህ ነገር እንግዲህ የተከሰተው በፓናማ ነው። በጣም በርካቶች ይንቀሳቀሳል፣ እድገትም እያሳየ ነው እያሉ ነበረ፣ ይህንን ተንቀሳቃሽ ክስተት ማለት ነው። ይሄ ነገር እንግዲህ እንደምታስታውሱት ቀደም ባሉት ቀናቶች፣ እንደውም ሳምንት ሳይሆኑ አይቀርም፣ ይሄ ዘገባ ሚሊዮኖች የተቀባበሉት እንደነበረ ማለት ነው። እና እውነታውን የሆነ የተረጋገጠ ሳይንሳዊ ማስረጃ ግን ማግኘት ስላልቻልኩኝና ብዙ አወዛጋቢ ነገሮች ስላሉት ነው ወደ እናንተ ያላመጣሁት ማለት ነው። ምክንያቱም ዴይሊ ሜልም ቢዘግበው፣ ሌሎችም ቢቀባበሉት፣ ሚሊዮኖችን በዚህ ላይ ሀሳብ ቢሰጡ ተጨማሪ ዘገባ ወይ ደግሞ ሳይንሳዊ ማረጋገጫ ማግኘት አልቻልኩኝም። ዴይሊ ሜልም የዘገበው ትክክለኛ ዝርዝር ምንድን ነው የሚለው፣ የተወሰደው ነገር በፓናማ የተቆረጠ የሚመስል ነገር ወይ ደግሞ ይሄ silver rock እንደሚባለው አይነት የሚመስል ነገር ነው። እንደ ስጋት ነው ብሎ ነው የዘገበውና በቪዲዮዎቹ ላይም ከዚህ ስጋት ጋር ተንታኞቹ ብዙ ነገር አንስተዋል። ምክንያቱም ይሄ ነገር ልጁ የሆነ ሰው ነው ያነሳው፣ ወደ ቤቱ ይወስደዋል። ወደ ቤቱ ወስዶም ቅጠላ ቅጠሎችን ሲያደርግበት ይታያል። ቅጠሉን ሲያቃጥለው፣ ሌላ color ሲሰጠው፣ ልክ እሳት ሲነካው እንዴት ነው የሚሆነው ቅጠል፣ እንደሱ አይነት ነገር ስሜት ያሳያል። ግን ደግሞ በእጁ ይነካዋል። ከዛ ደግሞ እየተስፋፋ እያደገ እንደሆነ ቪዲዮ እንደገና በድጋሚ ይለቃል። መጀመሪያ ግን ያነሳበት ቦታ የእሳት ነበልባል የሚመስል ነገር ነበረ። ከዛ ከእሳት ነበልባል ውስጥ በአካፋ ነው የሚያወጣው ይሄንን ነገር። በአካፋ አውጥቶ green area ነው አካባቢው። እዛ green area ላይ ጥሎት ነበረ። ምንም ግን ሲያደርገው አልታየም green area ውን። እቤት ውስጥ ካመጣው በኋላ ግን ቅጠሎችን ሲያደርግበት ቅጠሎቹን ልክ እሳት እንደለበለባቸው ሲያደርገው ነው የሚታየው። ከዛ ደግሞ በንጋታው እያደገ ነው፣ የሆነ ባዕድ የሆነ የራሱን አካል ማይመስል ባዕድ የሆነ ነገር ደግሞ እያወጣ ነው ብሎ በቪዲዮ እየቀረጸ ሲያስተላልፍ ነበረ። ስለዚህ ምንድነው፣ ዛፎችን ቅጠልን እንደዛ ካቃጠለ ልጁ ግን በእጁ እየነካው ነበረ፣ ይህንን መረጃ ያወጣው ሰው ማለት ነው። ይሄ በጣም አወዛጋቢ ነገር ነው የሚሆነው። ሆን ተብሎ የተደረገ ሊሆን ይችላል። ዴይሊ ሜልም የዘገበው ይህንን እሱ የሚያደርገውን እንቅስቃሴና የሚታየውን ነገር ነው እንጂ ይሄ ነገር ትክክል ነው፣ ይሄ ነገር እንደዚህ ነው ብሎ ሳይንሳዊ ማረጋገጫ ጋር አይደለም ይዞት የወጣው ማለት ነው። ነገር ግን ቲክቶክ ላይ እና በሌሎች ማህበራዊ ሚዲያ መድረኮች ላይ በጣም ነው ይሄ ነገር እየተራገበ የነበረው። በጣም በርካቶች ፈርተው ነበረም። ሳይንሳዊ ማረጋገጫ ግን እኔ ይህንን መረጃ እስከሰራሁበት ጊዜ ድረስ ሳይንሳዊ ማረጋገጫ አላገኘሁበትም። ነገሩም እውነት ነው ለማለትም አያስደፍርም። በዴይሊ ሜል ዘገባ መሰረትም ምንም የተረጋገጠ መረጃ የለም። እንግዲህ ልጁ ቀን በቀን የሚያደርገውን ነገር ሊያወጣው እንዲያለ እንዲያለ ሊል ይችላል እንጂ የተረጋገጠ መረጃ አይደለም ያወጣው። ስለዚህ meteorite ከሰማይ የወደቀ ነገር እንደሆነ ምንም የሚገልጽ ነገር አላገኘሁኝም። እኔ ሳይንሳዊ ወይ ደግሞ የህዋ ኤጀንሲዎች ለምሳሌ እነ ናሳ ማረጋገጥ ይችሉ ነበር። እነሱም ድረገጽ ላይ እንደዚህ አይነት ነገሮች ምንም ነገር ማረጋገጫ አልተሰጣቸውም። ሁሉም ሰው ግምታዊ የሆነ ነገር ነው ሲናገር የነበረው እንጂ ሳይንሳዊ የሆነ ማረጋገጫ አልተሰጠውም ማለት ነው። ግማሹ ደግሞ alien ሊሆን ይችላል፣ ይሄ ሁልጊዜ brainwash የሚያደርጉበት ሌላ ፍጡራን አሉ ብለው፣ በተለይ ደግሞ አሜሪካ በዚህ ጉዳይ ላይ በጣም እንደምትሰራበት ይታወቃል። ስለዚህ ያንን ጫፍ ተይዞ ምናልባትም እኛ ብቻ አይደለንም እዚች ምድር ላይ ያለነው፣ ሌላም ፍጡሮች ይኖራሉ፣ ስለዚህ alien ሊሆን ይችላል ብለው ያሉም አሉ ማለት ነው። እንግዲህ ተመልካቾች ናቸው በርካታ ሀሳብ ሲሰጡ የነበሩት እንጂ በሳይንስ እስካሁን ድረስ እኔ ማረጋገጫ አላገኘሁለትም። ተመልካቾችም ምን ሲሉ ነበረ? ከ alien የተወሰደ ወይ ከ alien የተቆረጠ አካል ነው ብለው ሲናገሩ ነበረ ማለት ነው። አንዳንዶች ደግሞ በእንጨት ላይ እንደሚታይ እጢ የመሰለ እንደ ፈንገስ ነገር ነው፣ እንጨት ላይ አንዳንድ የሚወጡ ነገሮች አሉና እንደዚ አይነት ነገር ነው ሲሉ ነበረ። እንግዲህ ይሄ ነገር በጣም በስፋት በርካቶች እያራገቡት በጣም ብዙ ነገር እየሰሩበት ነው ያሉትና ምንም የወጣ መረጃ ማህበራዊ ሚዲያ የተቀባበለው ሚሊዮኖች ስላዩት ያ ነገር ልክ ነው ማለት አይደለም። ስለዚህ ብዙ ነገሮችን መረጃ እንደወረደ ዝም ብሎ መያዝ ብቻ ሳይሆን መፈተሽ፣ ደግሞም በርካታ የሆኑ የሳይንስ ድረገጾችም ስላሉ እነዚህም ደግሞ ይፋ ስለሚያደርጉ እነሱን መከታተል ተገቢ ነው ብለን እናምናለን። ግን በርካቶች ፈርተዋል በዚህ ጉዳይ ላይ። ስለዚህ ልጁ አንድ እየተጫወተው ያለው game እንዳለ ነው እኔ ለእኔ በግሌ የሚሰማኝ። ምክንያቱም እስካሁን ድረስ ሳይንሳዊ ማረጋገጫ ስላልተሰጠው፣ ናሳንና ሌሎች የሳይንስ ድረገጾችም በዚህ ጉዳይ ላይ የሰጡት ነገር ስለሌለ ማለት ነው። እንደገና ልጁም የሚናገረው ነገር በጣም የተዘበራረቀ ነገር ነው። እጁን ምንም አያደርገውም፣ በእጁ ሲነካው ቪዲዮ ላይ ይታያል። እንዳወጣውም እንዳልኳችሁ በአካፋ ከሆነ እሳት ከሚነድበት ቦታ ሲያወጣው ከዛ የሆነ ሳር የሚመስል ነገር ላይ ነው የሚጥለው። ከዛ ያንን ምንም አላረገውም። እቤት ከሄደ በኋላ ግን green የሆነ ሰፋፊ የሆኑ ቅጠሎች ሲያደርግበት በእሳት እንደተቃጠለ የሚመስል ነገር ያሳያል። ከዛ ግን ደግሞ መልሶ በእጁ ይነካዋል እና ይሄ የተዘበራረቀ ነገር ስለሆነ ባያችሁት ነገር ያያችሁትን ነገር ማመን ወይ ደግሞ መደናገጥ ሳይሆን ያንን ነገር መመርመር ተገቢ ነው ለማለት እንወዳለን። ውድ ቤተሰቦቻችን፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።